በተለይም ወቅቱንና ሁኔታዎችን ማዕከል አድርጎ ርዕስ ይወጣል። አሁን ያለነው በበዓለ 50 ነው። ክርስቶስ ከተነሳ በኋላ ሰንበትበት ብለን ነው የምንገኘው። አሁን በዓለ ዕርገቱን እየናፈቅን በዓለ ትንሣኤውን የዛሬ ዓመት አመ ከመ ዮም እያልን የምንሰናበተው ዋዜማ ላይ ነው ያለነው። ነገረ ትንሣኤ ከዓመት እስከ ዓመት ማንረሳው ቢሆንም እንዲህ ይላል በዮሐንስ ወንጌል ምዕራፍ 20 ተራ ቁጥር 4 ላይ አንድ በጣም ደስ የሚል ቃል ተጽፏል። ደስ ማይል ቃል መጽሐፍ ቅዱስ ውስጥ ባይኖርም ሁለቱ አብረው ሮጡ የሚል ቃል ታገኛላችሁ። የሁለቱ ሩጫ በሚል ርዕስ እንማራለን። የምንማረው ስለ መሮጥ ነው። ስለ መሮጥ ብቻም ሳይሆን በጋራ ስለ መሮጥ፣ ስለ መንፈሳዊ ሩጫ፣ ስለ መንፈሳውያን ሰዎች ሩጫ ነው የምንማረው። የሩጫ ቃሉን ትንታኔ ለመስጠት ብዙ ትንታኔ መስጠት ይቻላል። መናገር እኔ የፈለግኩት መንፈስ ቅዱስ የሚፈልገውን የሚለው እንዳለ ሆኖ የኔ ፍላጎት የኔ ዝግጅት ግን አብሮ የሚለው እና ሩጫ የሚለው እንዲሁም ደግሞ መንፈሳዊ የሚሉ ሶስት ነገሮች በትምህርቴ ውስጥ ትልቁን ድርሻ እንዲወስዱ ትፈልጋለሁ። በትንሣኤ ሰሙን፣ በሰሙነ ትንሣኤ፣ በወርሃ ትንሣኤ፣ በዚህ በበዓለ 50 ውስጥ ትልቁን ድርሻ የሚወስደው ተግባራዊ ታሪክ ሩጫ ነው። አንዱ በኤማሁስ መንገድ እየጠወለገ ሲሮጥ፣ ሌላኛው ከሰፈር ወደ መቃብር ሲሮጥ፣ አንዱ ያልሰማውን ለመስማት ከአንዱ ወደ አንዱ የመሯሯጥ ነው። በተለይ ሩጫ ሁሉ ግን ነገረ ክርስቶስን ማዕከል ያደረገ ሩጫ፣ ጽድቅን ማዕከል ያደረገ ሩጫ። መነሳት በኋላ በመንፈሳውያን ሰዎች ዘንድ በጋራም ይሁን በግል ይደረጉ የነበሩ ሩጫዎች ጽድቅ ተኮሮች ናቸው። የጽድቁ ጎል መቃብሩ ነው። የሩጫው ጎል መቃብሩ ነው። መቃብሩ ደግሞ የተቀበረውን ለማግኘት ሲፈለግ የሯጮች መዳረሻ ሆኖ የሚያገለግል ነው። መቃብሩ አይደለም። የተቀበረውን ለማግኘት መቃብሩ መገለጫ ነው። የተቀበረውን ለማግኘት ወደ መቃብሩ የሚጎርፉት ብዙ ናቸው። አንዳንድ ጊዜ ወንዶች ብቻ፣ ሌላ ጊዜ ሴቶች ብቻ፣ ሌላ ጊዜ ደግሞ ሴቶችም ወንዶችም ሆነው። አንዳንዶቹ በአካል ወደ መቃብሩ ይሄዳሉ። አንዳንዶቹ በመንፈስ ወደ መቃብሩ ይጎርፋሉ። አንዳንዶቹ ቀን ቀን፣ አንዳንዶቹ ሌሊት፣ አንዳንዶቹ ሌሊቱ ሳይነጋ፣ አንዳንዶቹ ደግሞ በሚያጠወልግ ክፍለ ጊዜ በመንፈቀ ዕለት፣ አንዳንዶቹ በመንፈቀ ሌሊት ወደ መቃብሩ ያደርጉት የነበረውን የሩጫ ትንቅንቅ ስታዩት ድምር ውጤቱ ጽድቅ ነው። መምህራችን ከኔ በፊት ያስተማሩት ማየት ያለባቸውን ሊያዩ የናፈቁ የዓይናቸውን አምሮት መሰረት ያደረገ ሩጫ ነው። ያም ተነስቶ ይሮጣል፣ ያም በነቢያት እንደተነገረ ተነስቷል። እርሱም እነሳለሁ እንዳለ ተነስቷል። ተግባር ተኮር ተግባር እርሱም ትንሣኤ ነው። ክርስቶስ ከመቃብር ከተነሳ በኋላ የሆነው የሩጫ ፍላጎትን መጨመር ነው። እየተሯሯጡ ነው። አሁን መቻኮል አለበት። ማዝጋሚነት አልታየበትም። ሂዱ ተናገሩ የተባሉ ሴቶች ወደ መቃብሩ ለመድረስ ሌሊት የሄዱትን አይነት መንገድ አይደለም የሄዱት። ቀስ ብለው ክፋት እንዳይመታቸው ብቻ መቃብሩ ደርሰው ለተቀበረው የሚገባውን ሊያደርጉ ብቻ ነው የተጓዙት። ይሄ ድንቁርናም ነበረበት፣ ያለማወቅም ነበረበት። የተከሰከሰ አጽም፣ የፈሰሰ ደም፣ የተልከሰከሰ የተቆረሰ ስጋ ፈልገው ነው የሄዱት። አጽማቸው ተሰብሮ ስጋቸው ተቆርሶ ደማቸው ፈሶ በመቃብር ከትመው ያሉ የሙታን አስከሬኖችን ያማከለ ጉዞ ነው። ይሄ ድንቁርና አለበት። ይሄ ያለማወቅ አለበት።
ይሄ ጉዞ መጣራት ያለበት ጉዞ ነው። ይሄ በጨለማ የተደረገ ጉዞ ነው። ክፍለ ጊዜው ጨለማ ነው። እሳቤው ድንቁርና አለበት። ድንቁርና የምንለው የተቀበረ ስጋ ሞቶ የተቀበረ ስጋ ፈርሶ በስብሶ እንደሚቀር እንደሌላ የተከማቸ አስከሬን ተቆጥሮ ማሰብ ትክክል አልነበረም። የእነ ማርያም መግደላዊት ጉዞ ቅድም እንደተማርነው ማየት ያለባትን ናፍቃ ስለነበር አየች፣ ደስ አላትና ለዚያ ታላቅ ማዕረግ በቃች እንጂ የመጀመሪያዋ ጉዞ ግን ሽቶ ለመቀባት ነው። ስትሄድ ግን ሽቶ የምትቀባው የተከማቸ አጽምና ስጋ አላገኘች። የለም፣ በመቃብር ተነስቷል። የተገኘው የተገነዘበትና ይጠመጥመው የነበረ ነው። ክርስቶስ ተቀብሮበት የነበረ ስለመሆኑ ማሳያ ዋቢዎች ናቸው እነዚህ አልባሳት። እስከ ልብሱ እስከለበሰው ነገርም እንዳልተነሳ ማሳያ ነው። ድኅረ ትንሣኤ የለበስነው ኮተት እንደማይከተልንም ማሳያ ነው። ክርስቶስ ከተነሳ በኋላ የሆነውን እውነት ነገሯቸው። የለም በዚህ ተነስቷል ሲሏቸው ነው እንዲህ እኛ እኮ እዚያው ልናገኘው ሽቶ ልናርከፈክፍ ሐዘናችን ልንገልጽ ፍቅራችን ልንገልጽ ነው አሉ። ይሄ በጨለማ ሄደው በድንቁርና የነበረው የሩጫ ውጤት ነው። ደስ የሚለው ግን ባለማወቅ ቢሄዱም ጉዟቸው ማስተካከያ የሚያስፈልገው ጉዞ ቢሆንም በቀናነት ስለሄዱ ግን የሚናቅ ጉዞ አይደለም። በድንግዝግዝም ቢሆን ወደ ክርስቶስን ለማግኘት የሚደረግ ጉዞ መልካም ነው። አንዳንድ ጊዜ የለም በሴቶች መግቢያ ወንዶች ሲገቡ ታዩ የለ፣ በወንዶች መግቢያ ሴቶች ሲገቡ ታዩ የለ። አንዳንድ ምዕመናን ደግሞ ዘው ብለው ቤተ መቅደስ ሲገቡ ታዩ የለ። አንዳንዶቹ መጥተው ምንም የማያውቁ የማህሌቱን ጣዕመ ዝማሬ የማያውቁ ምዕመናን መጥተው ከሊቃውንት መቆሚያ የቆሙ የለ፣ ሳያውቁ ደስ ስላላቸው ብቻ። አንድ ጊዜ ትዝ ይለኛል፣ አዲስ ቤተ መቅደስ ተመርቆ እንዲሁ መንጎድ ስለሆነ የዚያ ቀን ስርዓት በዚህ በቤተ መቅደሱ በኩል ዘው ብሎ ገባና አንድ ቅን ሰው የሚገርም ነው፣ ይሄንን ክፍል እስካሁን አላየሁትም፣ እንዴት ያምራል ይላል። መቅደስ ውስጥ ቆሞ ምዕመኑ እኮ ነው። ይሄ መጽደቅ አለበት በእውነት ገብቶ አሐዱ አብ ቅዱስ ከሚለው ካህን አንጻር መታየት አለበት። እቅናዋ እና የእነ ማርያም መግደላዊትን ጉዞ ትንሽ በእውቀት መታገዝ በመንፈሳዊነት በአስተውሎት መታገዝ የሚፈልግ ቢሆንም የሚያስኮንን ግን አይደለም። ቅንነት አለበት። አዎ ይኸውልህ ሌሊቱን ሙሉ በሚያስፈራ ሴቶች አይደለም ወንዶችም ቢሆን ሊሄዱ በማይችሉበት ቢሄዱ እንኳን በሚፈሩበት ሌሊት የክርስቶስ ድንቅ ብርሃን በድቅድቅ ጨለማ መካከል እንደ ሻማ እያበራላት ትጓዝ የነበረች ቅን ሴት ናት። በረከቷ ከሁላችን ጋር ይሁን እና ሚናቅ አይደለም ሚስተካከል እንጂ፣ ሚተው አይደለም ሚስተካከል እንጂ፣ ሚነቀፍ አይደለም ሚስተካከል ያለው ሆኖ እንጂ። ይሄም ጉዞ አንዱ ነው። ከዚህ በኋላ ሄዳ የሆነውን ካየች በኋላ የሰማይ መላእክት በክብር አዎ በድንጋዩ ተገልብጦ በተገለበጠ ድንጋይን አውደ ምሕረት አድርጎ መልአኩ ወንጌል አስተማራት። የምስራች ነው። ያንን የሰማች ማርያም መግደላዊት የምትቆምበት የምትረጋጋበት ሌላ ነገር የምትሰማበትም ጆሮ የምትቆይበትም መረጋጋት አልነበራት። ተነሳ ጌታዬ፣ ይኸው ነው እውነቱ፣ ሄዱ ተናገሩ የሚለውንም መልእክት ተሸክማ መቆየት አልፈለገችም። ሴቶች መንፈሳዊውን ነገር ይጠቅማል የተባለውንም ነገር ሁሉ ቢነገሩ ቤተ ክርስቲያኗን እጅግ ያግዛሉ ተብሎ ይታመናል። ዛሬ እንዳለመታደል ሆኖ ሴት መርጌቶች የሏትም ቤተ ክርስቲያን። በጣም ትንሽ ሴቶች አሉ፣ ቅኔ የሚያውቁ ትርጓሜ የሚያውቁ በጣም ጥቂት ሰዎች ኢትዮጵያ ምድር ውስጥ። እዚህ በቅድስት ሥላሴ ካቴድራል ውስጥ የሚያድሩትን መምህራን የሚያክሉ እንኳን ሴቶች የሉም ኢትዮጵያ ውስጥ ቢፈለጉ። አየው ያለው የድርሻ ማነስ። ሴቶች ትልቅ ድርሻ እንዳላችሁ እየነገርኳችሁ ነው። እናንተ በራሳችሁ ጊዜ ወስናችሁ ከቤተ ክርስቲያን ሸሻችሁ፣ የከለከላችሁ የለም። ምንም ምክንያት የላችሁ። ለምንድን ነው የቅኔ መምህር የማትሆኑት? ለምንድን ነው የትርጓሜ መምህር ያልሆናችሁት? እኛ አልከለከልንም፣ ቤተክርስቲያን አልከለከል። የራሳችሁ ስንፍና ማርያም፣ እውነቴን የራሳችሁ ስንፍና።
መቼም መርጌቲት ብንላችሁ ጥሩ ነበር። የላችሁም። የንቲት የምንላት አንድ ሴት ጠፋች እና እንደዚያ ነው። እንዲያው የሆነው ሆኖ ግን ማርያም መግደላዊት የነበራትን ድርሻ ይኸው ከሰማይ የወረደ ወፍ ያልቀመሰው የምስራች የሰማች ሴቷ ናት። ያንን የምስራች የሰማ ጆሮ እንዴት ትዕግስት ያሳጣል። ትዕግስት ያሳጣል ማለት እንዳትቆም፣ እንዳትቆይ፣ እንዳትረጋጋ፣ እንድትናገር ቶሎ ወደ ሰፈር ሄዳ ያደርጋል። ያስጎመጃል የያዘችው የምስራች። ይሄን የሚያስጎመጅ የምስራች፣ ይሄን ከሰማይ የወረደ የምስራች፣ ከመላእክት አንደበት የተሰማ የምስራች፣ ትኩስ የምስራች፣ ቅዝቃዜውን የሚያሞቅ የምስራች። አዎ፣ በሌሊት ሄዳ ሌሊቱን ተጉዛ በዚህ የፀሐይ ብርሃን ሊወጣ አካባቢ፣ በዚህ ደግሞ አዎ የሚያሞቅ ትኩስ አዲስ ማንም ያልሰማው ለማንም ጆሮ ያልተነገረ የምስራች መልአኩ ይዞ ጠበቃቸውና ተናገራቸው። ሄዱ ሲላቸው ለመሄድ ጊዜ አላባከኑ፣ እየተጣደፉ እየሮጡ ሄደው እውነቱን ለመናገር። ሴቶች ተልእኮ ከሰጠናችሁ በጣም ጎበዞች ናቸው። የሰንበት ትምህርት ቤት ልጆች በዚህ አጋጣሚ ስሙኝ። ሴት ልጆች፣ ሴት ወጣት ልጆች፣ ሕፃናትም ጭምር የቤተ ክርስቲያኗን ተልእኮ እንደሰማችሁ ጊዜ ሳትወስዱ ተናገሩ። ላልሰሙ ጆሮዎች አድርሱ፣ ፍጠኑ። ፈጥኖ በማድረስ በኩል ጸጋላችሁና ነው። ሄደው ለነ ጴጥሮስ ተናገሩ። የሚገርም እኮ ነው። ጴጥሮስ ሄድ መጣ እያለ ክርስቶስ እግር አጠገብ ነበረ። አንዳንዴ እየራቀ ሌላ ጊዜ እየቀረበ፣ አንዳንድ ጊዜ ሰይጣን እየተባለ፣ አንዳንድ ጊዜም ደግሞ እንደዚያ ወጣ ገባ እያለ እና ይህንን የምስራች አዎ ተነስቷል፣ እንደተነገረለት እንደተናገረም ተነስቷል፣ መላእክት ነግረውናል ብለው ሴቶች ለነ ጴጥሮስ የምስራቹን ሲናገሩ ቅዱስ ጴጥሮስ ይህን የምስራች ሰምቶ መቆም መዋል ማደር ስላልቻለ ጉዞ ቀጠለ። አብሮት ዮሐንስም ተነሳ። ሁለቱ አብረው ሮጡ። ሁለቱ አብረው ሮጡ። የትምህርታችን ርዕስ ነው። ኦርቶዶክሳውያን አብረው የሮጡት ክርስቶስን ለማየት፣ አብረው የሮጡት ክርስቶስ የተቀበረበትን ቦታ፣ ስለ ቀብሩ፣ ስለ ትንሣኤው ሁኔታ ለማየት ነው። አይቶ ለመረዳት፣ ከወሬ ባሻገር አይቶ ማመን ጥሩ ስለሆነ አንዳንዶቹ ካልጨበጥን አናምንም አሉ። አንዳንዶቹ ካላየን አላምንም አሉ። ይበሉ እንጂ አንዳንዱ ያሉት ሁሉ ሆኖላቸዋል። ካላየን ያሉት አይተው፣ ካልጨበጥን ካልዳሰስን ያሉት ዳሰው። ምክንያቱም የሚሰጣቸው ከፍተኛ ኃላፊነት አለና ሲባል ሰማው ከማለት አየን ሰማን ከማለት ይልቅ ጨበጥ ነው ዳሰስ ነው ማለታቸው ጥሩ ስለሆነ በዚህ ምክንያት ቅዱስ ጴጥሮስና ቅዱስ ዮሐንስ አብረው ሮጡ። ወደ የት? ክርስቶስ ወደ ተቀበረበት መቃብር። እኔ ወደ ክርስቶስ መቃብር መሮጣቸው መናገር አይደለም ታላቅ የኔ ሐሳብ፣ የሩጫቸው ስርዓት ደስ የሚያሰኝ ነገር ነበረው። ያንን እንድንጠቀምበት ፈልጌ ነው። ቅዱስ ጴጥሮስ ሽማግሌ ነው በእድሜ። ቅዱስ ዮሐንስ ከሐዋርያት በእድሜ ትንሹ እንደሆነ ይነገርለታል። ወጣት ነው ዮሐንስ። በልጅነት ከእናቱ እቅፍ ተመርጦ ወደ ክርስቶስ እቅፍ የሄደ ፍቁረ እግዚእ የተባለ ዘረፈቀ ውስተ ሕፅኑ ይባላል። በአጠገቡ የማይጠፋ ድክ ድክ የሚል ወጣት አገልጋይ። በልጅነት ዘመን እንዴት ደስ ይላል መሰላችሁ ኦርቶዶክሳውያን። እነዚህ ሕፃናት ዘማሪያን ስታዩዋቸው ደስ ይላሉ። እግዚአብሔር በእንደዚህ አይነት ጸጋ እድሜ ይስጣችሁ ያቆያችሁ ነው። ሌላ ምን እንላቸዋል? በእድሜ በሕፃንነት ጊዜያቸው በቤተ መቅደሱ ዙሪያ ገባ ድክ ድክ ሲሉ እንደዚህ ሲያሸበሽቡ፣ ሲወድቁ፣ ሲነሱ፣ ሲሄዱ፣ ሲመጡ፣ ሲላላኩ ልጅነትን ያክል ወጣትነትን ያክል የአገልግሎት ጸጋ ዘመን የለም። ተጠቀሙበት እያልኳችሁ በተለይ ከ40 ዓመት በታች ያላችሁ ሁሉ ይህንን ተጠቀሙበት። እጅግ በጣም ጥሩ ነው፣ የማይገኝ ነው። እና ቅዱስ ጴጥሮስ ሽማግሌ ነው። ስሜቱን እዩልኝ፣ ተረዱት። በዚህ ሽምግልናው እንዴ ጌታዬ የተቀበረበትን ስለ ጌታዬ መቀበር ስለ ጌታዬ መነሳት የሆነውን ለሴቶች የተሰማ የተነገረውንማ እኔ ራሴ ሄጄ እንጂ ብሎ፣ አዎ ምናልባትም በግምት እንደው ጴጥሮስ መቋሚያ ቢጤ የያዘ ይመስለኛል ስገምት፣ አልተጻፈም። ስገምት ሽማግሌም አይደል የሚረዳው ጉልበት የሚሆነው ድጋፍ የሚያስፈልገው ይመስለኛል። ተነስቶ አዎ ጠዋት ተነስተው መቋሚያቸውን ሶስተኛ እግራቸውን ይዘው መቋሚያቸውን ይዘው ሽማግሌዎች ለኪዳን ደስ ይላሉ። በእውነት ሲያዘግሙ ቀስ ብለው፣ አንዳንዶቹ የኪዳን ሰዓት እንዴ ቅዱስ ሳይሉ ቄሶች ብለው እንቅፋቱን ምኑን ምንም ሳይሉ ሌሊቱ ይንጋ ሳይሉ ጴጥሮስን ነው የሚያስታውሱ። ቀስ ብለው እየሮጡ እየወደቁ እየተነሱ፣ እንዲያውም አንዳንድ ወጣቶች ዞር በላተ ብለው ገፍትሯቸው የሚሄዱ፣ ቅዳሴ ሊያልፍብኝ ነው ብለው ሽማግሌዎችን ገፍትረው የሚሄዱ። አሁን አሁን የተፈጠረ ወጣት ማስተዋል የጎደለ ወጣት እንድንማርበት ይጠቅመናል። ዛሬ ቅዱስ ጴጥሮስ እንደዚያ ሲሮጥ ቅዱስ ዮሐንስ ተከተለው። ሲያያየው ቅዱስ ዮሐንስ ቅዱስ ጴጥሮስን የሚያስረፍድበት አይነት ነገር ነው። የለም ይሄ ሽማግሌ የፈለኩት የሚያደርሰኝ አይደለም ብሎ ሲያየው በጣም ቀስ ብሎ ሩጫውን ጥሎት ቅዱስ ጴጥሮስን ጥሎት ቅዱስ ዮሐንስ እየሮጠ ሄደ። ቅዱስ ጴጥሮስም ይሮጣል፣ ቅዱስ ዮሐንስም ይሮጣል። አንድ በጣም አጭር ሰው ይባላል። በጣም ረጅም ከሆነ ሰው ጋር ይሄዳል። በጣም ረጅም የሆነው ሰው ቀስ ብሎ ነው walk የምትሉት የለም፣ እንደዚያ ነው የሚሄድ ቀስ ብሎ። በጣም አጭር የሆነው ሰው እየሮጠ ነው፣ ግን አልደረሰበትም። ረጅሙ ሰው ዞር ብሎ አንተ ቶሎ ቶሎ አትመጣም እንዴ? ኧረ ነገርየው እኮ እየሮጥኩ ነው፣ ያንተ ቀስታ ከኔ ሩጫ በላይ ነው፣ እባክህ ተረዳኝ አለው ይባላል። ጴጥሮስ ይሮጣል፣ ዮሐንስም ይሮጣል። የጴጥሮስ ሩጫ እና የቅዱስ ጴጥሮስ ሩጫ ልዩነት ነበረው። ሲሯሯጡ ወደ መቃብር መድረስ ነው፣ ወደ ነገረ ትንሣኤው ዜና ለመድረስ ነው ሩጫው። በተለይ ግዙፍ መቃብር ማየት ብቻ አይደለም የነሱ ዓላማ፣ ስለ መቃብሩ ስለሆነው ስለተነሳው አምላክ ስለ ትንሣኤ እነ ማርያም የሰሙትን የምስራች ለመስማት ሽማግሌው ቀና ደፋ እያለ ወጣቱም ሽማግሌውን ሳይቀር በማስተዋል ጉድለት ቀድሞት እየሮጠ፣ ስህተቶች ይፈጠሩ የለ አብሮ በመሮጥ አብሮ በመሄድ አብሮ በማገልገል አብሮ ወደ መሄጃ ሁሉ መሄጃ ጊዜዎች ማስተዋል ያስፈልጋቸዋል። ይሁን ግድ የለም። ቅዱስ ጴጥሮስና ቅዱስ ዮሐንስ እየተሯሯጡ በደሮ ለጴጥሮስ አይደል የሚለው፣ ጴጥሮስም ቀድሞ መቃብር ደረሰ። መቃብር ጫፍ ሲደርስ ትልቅ ነገር ትዝ አለው። አሃ የቀደምኩት አባቴን ነው። እኔ ብቀድመውም ማየት ያለበትን ግን ቀድሞ ማየት ያለበት መግባት ወዳለበት ቀድሞ መግባት ያለበት ግን አባቴ ነው። ኃይል፣ ሩጫ፣ መቅደም ለእኔ ጉልበት ስላለኝ ትልቁን ደገኛውን ማየት ቀድሞ መግባት ቀድሞ መግባትና ከኔ በፊት ቀድሞ ማየት ያለበትን ማየት ግን ለአባቴ ይገባል አለ። ይህንን ነው እንድትይዙልኝ የፈለኩ። መሮጥ ጥሩ ነው። አብሮ ሽማግሌውም ወጣቱም አብሮ ይሩጥ። ነገረ ክርስቶስን በሚመለከት ትንሣኤ ክርስቶስ ጠቅላላ ነገረ ክርስቶስን በሚመለከት ነገረ ቤተ ክርስቲያንን በሚመለከት ነገረ ሃይማኖትን በሚመለከት ሊያጸድቅ የሚችለውን ነገር ሁሉ በሚመለከት ሁሉም አብሮ ይሩጥ። ሽማግሌውም ይሩጥ፣ ወጣቱም ይሩጥ፣ ሴቷም ትሩጥ፣ ወንዱም ይሩጥ፣ ታላቁም ይሩጥ፣ ታናሹም ይሩጥ፣ የተማረ የሚባለውም ያልተማረ፣ ድሃ ባለሀብት የሚባለው ሁሉም ይሩጥ፣ ይቀዳደም፣ ግድ የለም። አልፎ አልፎ ግን ማስተዋል ጥሩ ነው። ባልተገባ መንገድ መቀዳደም እንዳይኖር፣ መቀደም የሌለበት እንዳይቀደም፣ አዎ መያዝ የሌለብንን ቦታ እንዳንይዝ እናስተውል። የካህናቱን ቦታ ምዕመናን እንዳይዙት፣ የተማሩ ሰዎችን ቦታ ያልተማሩት እንዳይዙት። ድንቁርናን የድንቁርና ማርከሻ የሆኑ ሊቃውንት ተገፍትረው የኔ ቢጤዎች ቦታውን እንዳይሸፍኑት ሩጫው ጥናት ያስፈልገዋል፣ ገደብ ያስፈልገዋል። ማስተዋል በመብራት ሊፈለግ ይገባል። ይሄ ማስተዋል ያልተገባ መቀዳደም መቃብር ያስገባል። ቅዱስ ጴጥሮስን ጠብቆ ቅዱስ ዮሐንስ ቅዱስ ጴጥሮስን ቀድመህ የኔ አባት አንተ ግባ ባይለው ኑሮ፣ ቅዱስ ዮሐንስ ከቅዱስ ጴጥሮስ ቢገባ ኑሮ ያ መቃብር ትክክለኛ መቃብር የምን መቃብር? ዮሐንስ የሚቀበርበት መቃብር ነበር። ቅዱስ ጴጥሮስ ግን ሲገባበት ክርስቶስ የተቀበረበት ያውም ጥሎት የተነሳው ባዶ መቃብር ነው። ምስጢረ መቃብሩን ምስጢረ ትንሣኤውን ሁሉ ገቡ አዩ። አዎ ይጠመጥመው የነበረ የራሱ ላይ መጠምጠሚያ ይሄ ነው። ዮሐንስ ማን ነው እሱ? ማን ነው እሱ? ዮሴፍና ኒቆዲሞስ የገነዙት በዚህ በፍታ ነው። አዎ ተቀብሯል። መቀበሩን እናውቃለን። አሁንም አዎ ተነስቷል። ይሄው መቃብሩ ባዶ ነው ብለው ትክክለኛ ዋቢ አገኙ። ያንን ትክክለኛ ነገር ለመናገርም ጴጥሮስ ቀድሞ አይቷል ቢባል ጥሩ ነው።
ልጆች፣ አባቶች ማየት ያለባቸውን ነገር ቀድመን ላለማየት እንሞክር። በእኛ የሩጫ ፍጥነት ብቻ ጽድቅ የለም። ማስተዋል ይታከልበት። ለዚህ ነው ወጣቶች ከሽማግሌዎች ልንቀድም እንችል ይሆናል በስጋ ሩጫ ጉልበቱ ስላለ ቅድሚያ የሚሰጣቸውን ቅድሚያ በመስጠት ግን ቦታው ላይ ስንደርስ እንከባበር እያልኳቸው በመከባበር ላይ፣ በመደማመጥ ላይ፣ በመቀዳደም ላይ፣ በማስተዋል ላይ የተመሰረተ የሩጫ ጎል መቀዳደም በረከት አለው። የዘመናችን ሩጫ ይሄ ነው። ተቀዳድመን በመግባት እንዳንከስር፣ ተቀዳድመን ያልተገባ ቦታ እንዳንይዝ። ሰዎች አሉ ይባላል፣ ወጣቶች አሉ ይባላል። ቀድመው የሽማግሌዎች ምንድን ነው የሚባለው? ለምንድን ነው ወጣቶች እየሞቱ ያለው ብሎ የጠየቀ ሰው የሽማግሌዎች ቦታ ላይ ወጣቶች ተቀምጠው እየተገኙ ነው ባልተገባ መንገድ የሚል ግብረ መልስ ሲሰጥ ሰምቻለሁ። እና ሽማግሌዎች መከበር ባለባቸው ልክ እንዲከበሩ፣ በእውቀት የሸመገሉ፣ በእድሜ የሸመገሉ፣ በስልጣን የሸመገሉ፣ በብዙ ነገር የሸመገሉ አሉ። መከበር ያለባቸው እነርሱ እንዲከበሩ ያስፈልጋል። በእውቀት የሸመገሉ የምንላቸው አሉ። በእድሜ ወጣት ቢሆኑ እንደነ መምህረ መምህራን በፀሐይ አይነቱ ልጅ እግር ሊቅ እንደነ ዮሐንስ አፈወርቅ ያሉ ልጅ እግር አዋቂዎች ሊቃውንት፣ የቤተ ክርስቲያኗ ሊቃውንት በእድሜ ለጋ የሆኑ በእውቀት የሸመገሉት ነገር ግን ቦታቸው እንደ ቅዱስ ጴጥሮስ ቀድሞ ሊሰጥ የሚገባ ስለ ነገረ ክርስቶስ ስለ ትንሣኤው እንዲያመሰጥሩ ቦታው እድሉ መሰጠት ያለበት። አዎ ዛሬ ዛሬ ኦርቶዶክሳውያን ልብ በሉ፣ ብዙ አሉ ቦታው የተነፈጋቸው። የድጓው ሊቅ ባዴላ እየተሸከመ ነው። የትርጓሜው ሊቅ የሆቴል ዘበኛ ሆነዋል። የኔ ቢጤዎች ቀድመን በተለያየ መንገድ ገብተን ቦታውን ይዘነዋል፣ ጋርደነዋል። ቤተ ክርስቲያኗ እንደ ክርስቶስ መቃብር የተከፈተች ሆና የሚመጥናትን እንዳታጣ መጠንቀቅ ያስፈልጋል። ቀድመው የሮጡት ቀድመው እንዳይገቡ መምከር አለብን። ቀድመው ይሩጡ፣ መግባት ያለባቸው ግን ይግቡ። እንደዚያ ሆኖ ቤተ ክርስቲያኗ ትከብር ዘንድ ያለኝ መልእክት ይሄ ነው። እናም አብሮ መሮጥ የትምህርታችን ርዕስ ነው። አብሮ በመሮጥ ውስጥ ማስተዋል ደግሞ እንዳይረሳም ሌላው የትምህርት አካል ነው። ቀድመው የገቡ አሉ። ትዝ ይላችሁ የለ በዘመነ ሆሳዕና ቀድመው ገብተው ቤተ መቅደሱን ጠቅጥቀው ዘግተው ወንጌሉንም ወንጌላዊውንም በውጭ አድርገው አርህው ኆኃተ መኳንንት እየተባሉ አልሰማ ብለው ደንድነው ደንቁረው መቅደሱን ዘግተው ከመቅደሱ ውጭ እውነትን ጥለው ታይተዋል። እንደዚያ ዛሬም የተዋሕዶ ቤተ ክርስቲያን በአማኞች እንድትሞላ ያስፈልጋል። ልብ ባላቸው አማኞች፣ አስተውሎት ባላቸው አማኞች፣ እውቀት ሃይማኖት ባላቸው ሊቃውንት፣ ካህናት፣ ዲያቆናት እንድትሞላ ያስፈልጋል። አልተሞላችም ማለት አይደለም፣ ይቀራታል፣ ይቀራታል። ገና ገና ምኑ ተነካና የአብነት ትምህርት ቤቶችን ያለውን እንትን ስናይ መስተጋብር እንደ ሁሉም ነገር ስናይ ገና ነን። ምንሰራው ብዙ ነገር አለ። ምንሰራው ብዙ ነገር አለ። አሁን የዛሬው ጉባኤ እኔ የምላችሁ ኦርቶዶክሳውያን እዚህ ቀበሌ 7 አካባቢ ህዝብ ይሄ ብቻ ነው አይደለም። ማህበረ ምዕመናን ላይ ያልተሰራ ብዙ ነገር አለ። መቅደም ያለበት አልቀደመም። አሁን ይኸውላችሁ መቅደም የሌለበት እየቀደመ መቅደም ያለበት ወደኋላ እያለ አስተውሎት እየጠፋ አሁን ችግር ሆኗል። ሽማግሌዎች እንደው በእውነት ተከፍላችሁ የመጣችሁ የምትመስሉ እንደው በቅርስነት የምንመዘግባችሁ ትንሽ ሽማግሌዎች እያዩ ትንሽ ስታምሩ በረከታችሁ ከሁላችን ጋር ይሁን። በረከታችሁ ለወጣቱ ይድረሰው። አሜን በሉ ወጣቱ። ይሄ እኮ ይኸውልህ የእውቀት ማዕከላት ናቸው እነዚህ ተንቀሳቃሽ library ዎች ናቸው። አየው ከፊት አረፍ ብለው ዘንጋቸውን ይዘው ምንናፍቀውን ሳናገኘው የምንሞት ነገር ቢኖር ይሄ ነው። ይሄ ገጽታ በራሱ ስታየው አንተ ይኸውልህ ገብተህ ኤግዚቢሽን ውስጥ የሆነ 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 የሚታይ ማዕከል ውስጥ ከፍለህ ከምታየው የቆመ የእንጨት ምስል ይልቅ ይኸውና አባትህን ተመልከት፣ ስለ አድኖ መስሎ ከፊት እንደዚህ ለመሆን ያብቃን መድኃኔዓለም። መቅደም ያለባቸው እንዲቀድሙ ቦታ ያስፈልጋል። የኔ አባት እስኪ ጠጋበል ይላል ጎረምሳ መጥቶ መኪና ላይ ስንሄድ ያለውን እንደው እኛ እና እንደው ምዕመናኑ እናንተ እርስ በርሳችሁ እሱ ሰውት እንደው ቄስ አሁን እኔ ቄስ ነኝ አይደል?
ሻሽ ለብሻለሁ፣ ምንም አሻሚ አይደለም። ቄስ መሆኔ እየታወቀ ቄሴ ጠጋ በል ይላል። እኔ ይኸውልህ 5ም ብርም 10ም ብር ወደ ወጣ ወጣ ስል ደግሞ አሁን የኔታ በጽሐ ከጎንደር ሲመጡ አንድ ሰው አቅፈው ይዘው መጥተው ነው የሚሆነው። አራት ሰው የሚጭን ወንበር ስምንት ሰው እየጫነ መጽሐፍ የሚታቀፍ እንደው እኮ የሚገርም እኮ ነው። እንደዚያ ነው። አሁን ማን ይክፈል? በሞቴ ማን ነው የሚከፍል? እኔ ወንበር ላይ አለ፣ ከኔ ላይ ሌላ ሰው አለ። ስወርድ ማን ነው መክፈል ያለበት? ባለመኪናው ነው መክፈል ያለ። ለእኔ ተሸክሜለት ስለመጣሁ እኔ ፍራሽ እኮ ነው ያደረገኝ። ከፍዬም ተሸክሜም እኮ ነው የምመጣው። እንዴ ምን ስንሆን ነው የምንከበረው? ቄስ ሆነን ካልተከበርን፣ ሽማግሌ ሆኖ መከበር ካልተቻለ፣ እንደው ሰው መሆናችን ካላከባበርን ምን ልንሆን ያስፈልጋል? ሆዳምነት ያኛው ገንዘብ መሰብሰቡን ነው። ካስገባ በኋላ እንደ ጌሾ የሚባል ታውቆ የለ ጠቅጥቆ። ኧረ እንከባበር፣ ሰው ክቡር ነው እና እግዚአብሔር ያከባብረን። እግዚአብሔር እንድንከባበር ይርዳል። መቀዳደም ጥሩ ነው ብዬ ነው። ሽማግሌዎች ይከበሩ፣ በብዙ ነገር የሸመገሉት ወጣቶች እናስተውሉ። እኔ ስለ ወጣቶች ትንሽ ተናግሬ ልጨርስ። ወጣቶች ዮሐንስን እዩ፣ ሽማግሌዎችም ጴጥሮስን ተመልከቱ። ዮሐንስ ሲቀድም አይጥፋን፣ ቆሞ የሚጠብቀን እንዲሆን ደግሞ እናስተምረው። የዮሐንስ መቅደም የወጣትነት ባህሪ ነው። ወጣቶች ሊሮጡ ይችላሉ። በአካል ብቻ አይደለም እኮ በሀሳብም ይሮጣሉ፣ ይቀድማሉ። ዛሬውኑ ገነት መግባት ይፈልጋሉ። ዛሬውኑ ዛሬውኑ በቃ እንደምንም ብለው ያለ ፍልሚያ ስታዩ፣ ስብሰባ ሲሆን፣ ስራ ሲሆን፣ መዝሙር ሲሆን፣ ምንም ሲሆን እንደው ዛሬውኑ ብሎ ነገር አለ በወጣቶች አለ። ሽማግሌዎች ደግሞ እኛ ያላይ ብለው ያስተውላል። ማስተዋል እናንተ በሄዳችሁበት መንገድ ገና ስላልሄዱ ወጣቶች ሽማግሌዎች መምከር ነው። እስኪ አስተውሉ ልጆች፣ ጥሩ እኮ ነው ያላችሁት እያለ ጀመረክ ያክለፈልፍሃል አይነት ነገሩ አያኗኑር። ወጣቶችን በልክ ስንመክራቸው እየዋሉ እያደሩ አሃ ያኔ የነገረኝ እኮ ይሉናል፣ ይወዱናል፣ ውለው አድረው እንደዚህ አይነት መሳሳብ። ዮሐንስ ይሩጥ ተዉት፣ ሽማግሌዎች ይሩጥ፣ መቃብሩ ውስጥ ያለውን ሀቅ ግን እኛ ቀድመን እንድናይ ቀድመን እንንገራቸው፣ ገብተው እንዳይቃጠሉ፣ ገብተው እንዳይሞቱ፣ እነሱም አይመጥን ነዋ። ከዚያ በኋላ በእኛ ምንድን ነው የሚል የሀገሬ ሰው ልጅ ቢሮጥ አባቱን አይቀድምም ይልልሃል። ወንጌላዊ ወሬ ነው ይሄ፣ መጽሐፍ ቅዱሳዊ ወሬ። የሀገሬ ላም ጠባቂ እኮ ነው የሚለው አንተ። ኢትዮጵያዊው ላም ጠባቂ እንስሳትን የሚያግደው ልጅ ወንጌል ይጠቅስልሃል። ምን ብሎ? ይህን ወንጌል የመጥቀስ ዘዴው ሊለያይ ይችላል፣ እውነቱ ግን ይሄ ነው። ስለዚህ መበላለጥ መቀዳደም በልክ ሲሆን ጥሩ ነው። እናም ወጣቶች ሩጡ፣ ስሩ። የሰንበት ትምህርት ቤት መዘምራን ሩጡ፣ ስሩ። ጊዜያችሁ አሁን ነው። ሜዳውም ይኸው ፈረሱም ይኸው ብሏችኋል እግዚአብሔር። ሥላሴ አመቻችቶ ሰጥቷችኋል። አዎ የእናንተ ዘመን ነው። የእናንተ መሮጫ ሜዳ ዘመናችሁ ነው። የወጣትነት ዘመን መሮጫ ሜዳ ነው። ማምለጫ ሜዳ ነው። መፍጠኛ ሜዳ ነው። ልታንቀላፉበት አይደለም። ዜብራ ላይ መቆም አይቻልም። ይሄ ዕድሜ ዜብራ ነው። አዎ መቆምም መዘግየትም አይቻልም። በእናንተ ዕድሜ ልክ መሮጥ ነው፣ ማምለጥ ነው። ብትቆሙ ይገጫችኋል። ለምንድን ነው? ኃጢአት ይገጫችኋል፣ ድንቁርና ይገጫችኋል። የምትማሩት ተማሩ፣ የምትሰሩት ስሩ። አዎ ለለውጥ ተነሱ። ሽማግሌዎች ደግሞ እንደ ትራፊክ ቆም ብለው መንገድ ላይ የእናንተን ሩጫ መከታተል አለባቸው። እንዳትጋጩ፣ እንዳትገጩም እንዳትጋጩ። አንዳንድ ሰዎች አሉ ለመኪና የሚያሰጉ፣ በተለይ መሸት ሲሉ ባለመኪኖች የሚጠነቀቁባቸው ሰዎች አሉ። ዝዋ ዝዌ እየተማቱ ቤታቸው የጠፋባቸው ሞቅ ያላቸው የእነሱ ባልሆነ ነገር መጀመሪያ ባዘዙት ኋላ በሚያዘዛቸው አልፎ ነው። መጠጥ ቤቶች አሉ አይደል? መጠጥ ቤቶች ሲገባ አንድ ሰው እስኪ እንደው አንድ ብርጭቆ የሆነ ነገር ስጭኝ ብሎ ነው የሚገባው። ጠላ ቢጤም ሊሆን ይችላል። እንደው ይህች ትንሽ ሰከር የምታደርግ አንድ ነገር ስንት ብር አለኝ ብሎ ቆጥሮ አዝዞ ይገባል። ሁለት ሶስት መድገም ከጀመረ በኋላ ግን መጠጡ ራሱ ነው የሚያዝዘው። በ credit ይወጣል። ብሩ ስንት እንደሆነ ቆጥሮ ገብቶ ከያዘው በላይ ጠጥቶ በቃ ግድ የለም ነገ ከፍልሻለሁ፣ ደግሞ ብር ምን ቸግሮ ይላል። ባይቸግረው ከፍሎ ይወጣል ነበር፣ ቸግሮት ነው እንጂ። እንደዚህ አይነት ራሱን መቆጣጠር የማይችል ሆኖ መጀመሪያ አዝዞ ኋላ ታዝዞ የሚወጣ፣ ደህና ዋሉ ብሎ ወጥቶ የሄደ ሰው ደህና ዋላችሁ እያለ የሚገባ፣ ደህና መሻችሁ ማለት አቅቶት፣ ደህና ዋሉ ብሎ የሄደ ሰው ደህና አደራችሁ የሚል ግራ የተጋባ ሲመለስ፣ ነጫጭ ልብሶችን ለብሶ ወጥቶ ጭቃ በጭቃ ስፖርት የዋለ የሚመስል ሰው፣ በሰላም ወጥቶ ተፈረካክሶ የሚወጣ የሚገባ፣ እንደ መኪና ለመኪና የሚያሰጋ፣ በተለይ 6 ሰዓት የምሳ ሰዓት የሚፈራ መኪና አይደለም ሰው ነው። ሰው ሄዶ መኪናው እንዳይገጨው ወደ ምሳ እየሮጠ ነው። የሚገነፍል ሽሮ እየጠራው ሽታው ርቦት እኮ ብዙ ጊዜ የትራፊክ አደጋዎች የሚፈጠሩት ከ6 ከ9 ሰዓት አዳም ዕፀ በለስ የበላበት ሰዓት ይመስለኛል የምንጎመጅበት ጊዜ። ወጣትነት እንደዚያ ነው። የምንጎመጅበት ጊዜ፣ ለምናየው ነገር ሁሉ ምንጎመጀው፣ እያንዳንዱ ነገር ሞት ሳይቀር የሚያስጎመጀን፣ ሰይፍ እያየን እንኳን ማንፈራ፣ ዕፀ በለስ አጠገብ ቆመን በዕፀ በለስ የምንጎመጅ፣ አንዳንዱ ዕፀ በለስ ዙሪያ ሆኖ ከርቀት በዕፀ በለስ የሚጎመጅ፣ አንዳንዱ ዕፀ በለስን ተደግፎ ቆሞ የሚጎመጅ፣ አንዳንዱ ዕፀ በለስን ፍሬዋን ቆርጦ ልብላት ልተዋት የሚል ብዙ የተተከሉ ዕፀ በለሶች አሉ። ብዙ በየሰፈሩ በየፌርማታው ዕፀ በለስ አለ። ያን ዕፀ በለስ በማየት የሚጎመጅ፣ ይዞ የሚጎመጅ፣ ቆርጦ ልብላት፣ አንዳንዱ ደግሞ የሚበላ በመጎምጀት የዕድሜ ልክ ላይ ያላችሁ ወጣቶች እንደ ዮሐንስ መሆን ያስፈልጋል። ወደ መቃብሩ ለመድረስ ጎምጅቷል። ዞር ብሎ ግን አባቱን አሰበ። መርሳት የሌለብንን እንዳንረሳ። ዘማሪያን፣ ዘማሪያት፣ የዚህ ጉባኤ ታዳሚዎች፣ ወጣቶች የመጣችሁ ቤተ ክርስቲያን መሆኑን ማወቅ፣ ከዚያ በኋላ ደግሞ ስትመለሱም ከቤተ ክርስቲያን እንደምትመለሱ ማወቅ፣ እንደ ኤማሁስ መንገደኞች የደርሶ መልስ ወሬያችሁ ነገረ ክርስቶስ። የሰፈር ቧልት በመሰለቅ መንገዳችሁን አታጎድጉዱ። ኦርቶዶክሳውያን፣ መንገዶች ይታዘቡናል። ክፍለ ጊዜያት ይታዘቡናል። ምን እያወራን ሄደን ምን እያወራን እንደምንመለስ። የኤማሁስ መንገደኞች በብዙ የሚያጠወልጉ ሁኔታዎች ውስጥ ሆነው አዎ ክርስቶስ ተቀብሯል፣ በፈቃዱ ሞቷል፣ ተነስቷል እያሉ ነገረ ክርስቶስን እያወሩ በብዙ የሚያጠወልጉ ነገሮች ተከበው ግን ዓላማቸው፣ ወሬያቸው፣ የጉዟቸው መሪ ቃል ነገረ ክርስቶስ ነው። የእኛም ሐዊረ ሕይወት ይሏቸዋል። የሕይወት ጉዟችን፣ የሕይወት ሩጫችን፣ የሕይወት መሽቀዳደማችን መነሻውም መድረሻውም ነገረ ክርስቶስ ይሁን። ግድ የለም፣ መነሻው ነገረ ክርስቶስ፣ መድረሻው መንግሥተ ሰማያት ሊሆን ይገባል። የቅዱሳን ሐዋርያት በተለይ የሁለቱ ሩጫ መነሻ ሀሳባቸው ነገረ ክርስቶስ ነው፣ መዳረሻቸው መንግሥተ ሰማያት ነው። ያሉት ሆኗል። ያሰቡት ተሳክቶላቸዋል። ሁለቱም አምሮባቸው ተመልሰዋል። አይተው አመኑ ይላል። ወደ ውስጥ ገብተው በየቅደም ተከተሉ አዩ፣ አመኑ፣ ደስ ብሏቸው። አንዱ ቅዱስ ጴጥሮስ ተዘቅዝቆ እስኪሰቀል ድረስ ሰበከ። ያየውን ተናገረ። ጌታ ሙቷል፣ በፈቃዱ ተነስቷል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በስልጣኑ ተነስቷል የኔ ጌታ እያለ ሰብኮ ወደ መንግሥተ ሰማያት መዳረሻ፣ የሩጫው መዳረሻ መንግሥተ ሰማያት ሆነ። አዎ፣ ዮሐንስ ወልደ ነጎድጓድ ዛሬም አለ። ዛሬም በማናውቀው ርዕስ ወንጌል እያስተማረ ነው። ዛሬም ከመቃብር ርቆ አለ። ዛሬም ከሞት ርቆ አለ። አንድ ወቅት ለሞት ይዛመዳል። ከዚያ በኋላ ወደ መዳረሻ ወደ መንግሥተ ሰማያት ይሄዳል፣ ይገባል፣ አይቀርም መንግሥተ ሰማያት። ሩጧላ፣ አይቷላ፣ አይቶም አምኗል። አይቶ ያመነ መዳረሻው ገነት ነው፣ መንግሥተ ሰማያት። ስለዚህ መሮጥ አለብን። መዳረሻችን ገነት መንግሥተ ሰማያት መሆኑን አውቀን በሰላም እደሩ።